2014 በጀት ዓመትን ስንመለከት ወደኋላ ወራሪው የህወሓት ቡድን በሀገራችንና በክልላችን ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ያደረሰበት ወቅት ነበር። የጸጥታ ኃይላችን ይህን ወራሪ ለመመከት ራሱን በግንባር እስከ ማሰለፍ እና መስዋዕት እስከ መክፈል ከኋላ ደጀንም ሆኖ ህዝቡን በማሳተፍ ይህን ወራሪ ኃይል ለመደምሰስ ከፍተኛ ስራ ሲሰራ የነበረበት ወቅት ነው። ሁሉም ኢትዮጵያውያን እንደ አማራም ሁሉም ህዝብ በጋራ ሆኖ ወደ ነበረበት ከመለስን በኋላ ውስጣችን ላይ ያሉ የጸጥታ ችግሮች ምንድን ናቸው በሚል ቁጭ ብሎ ከህዝቡ ጋር በመወያየት አጠቃላይ የነበሩ ስጋቶች የነበሩ የወንጀል ድርጊቶች ምንድን ናቸው የሚለውን በደንብ ከለየ በኋላ ወደ መደበኛ የህግ ማስከበር ስራ የተገባበት ሁኔታ ነው ያለ። የጦር መሳሪያ አያያዛችን ትንሽ በስርዓት የማይመራበት ለአካባቢው ስጋት የሆነበትና በዚህም የተለያዩ ህገወጥ ቡድኖች የተፈጠሩበት ለአካባቢው ህዝብ ስጋት የሆኑበት ጥይት እንደፈለገ የሚተኮስበት በየትኛውም አካባቢ ትጥቅ ይዞ የሚንቀሳቀስበት ሁኔታ በመፈጠሩ ህዝቡ ወደ ስጋት የገባበትና በተለይም ደግሞ ይህንን ህገወጥ እንቅስቃሴ መነሻ በማድረግ ውስጣችን ላይ ብጥብጥ፣ ትርምስ እንዲፈጠር የተለያዩ ስራዎች ይሰሩ ስለነበር ይህንን ካልቀለበስን፣ ይህንን ካልመለስን እንደ አማራም እንደ ሀገርም የመቀጠል እድላችን በጣም አደገኛ ነው በሚል መንግስትም ቁጭ ብሎ ገምግሞ ከህዝባችንም ጋር ተወያይተን በተጨባጭ እነዚህን ችግሮች ለይተን ስርዓት ማስያዝ አለብን በሚል ወደ ስራ የገባንበት ሁኔታ ነው የነበረው። ህገወጥ ቡድኖች የጦር መሳሪያ ታጥቀው የሚንቀሳቀሱበት፣ ጥይት እንደፈለጉ የሚተኩሱበት፣ አጠቃላይ የህዝቡን ማህበራዊ እንቅስቃሴ የልማት እንቅስቃሴ የማስተጓጎል እና በዛ ላይ እንቅፋት የመፍጠር ስራ ሲሰሩ የነበረበት ሁኔታ ነው ያለ። ይህንን መነሻ አድርገን መጀመሪያ ያው ትልቁ አቅማችን ህዝባችን ስለሆነ ከህዝባችን ጋር እስኪ ያለውን ችግር እንዴት መፍታት መቻል አለብን፣ ህዝቡ ምን ማገዝ አለበት የሚለውን ነገር ቁጭ ብለን ራሱን የቻለ የተደራጀ እቅድ አቅደን ከህዝቡ ጋር ተወያየን። ህዝቡን በግልጽ ነው ያወጣው። አሁን ባለንበት ሁኔታ ስጋት ውስጥ ነው ያለን። የጦር መሳሪያ ለሰላማችን ይሆናል ብለን ወደ አደባባይ እንዲወጣ ካደረግነው በኋላ አሁን ደግሞ ለኛው ተመልሶ ስጋት እየሆነ ነው ያለ። ስለሆነ መንግስት ስርዓት ሊያስይዝልን ይገባል። ጥይት እንደፈለገ ነው የተኮሰ ያለ። ወጠን መግባት አልቻልንም። ማህበራዊ እንቅስቃሴያችንና ሌሎች ስራዎቻችንን ማከናወን አልቻልንምና መንግስት ህግ ሊያስከብርልን ይገባል፣ እንደው መንግስት አለው እስከሚል ድረስ ጥያቄ ያነሱበት ሁኔታ ነው ያለ። ያንን ግብዓት ይዘን እኛም ህዝቡን ማድረግ አለበት በሚል እዛው የቤት ስራ ሰጠን። ያለ ህዝቡ ተሳትፎ በምንም ታምር ችግሩ መፍታት ስለማይቻል ከጸጥታ ኃይላችን ጋር ከመንግስት ጋር ሆኖ ስርዓት የማስከበር ስራ እንዲሰራ የጸጥታ ኃይሉም ህዝቡ የሰጠውን ግብዓት ወስደን ቁጭ ብለን እስከታች ድረስ ባለው የጸጥታ ኃይላችን ጋር በየደረጃው ካለ አመራር ጋር ተወያይተን ይህንን ህገወጥ እንቅስቃሴ አሁን ያለውን ችግር እንዴት መቆጣጠር እንዳለብን በግልጽ መግባባት እና መወያየት ስራ ሰርተን ወደ ተግባራዊ እንቅስቃሴ የገባንበትና የተሻለ ውጤት ማስመዝገብ የቻልንበት ሂደት ነበር የነበረው። ህግ ማስከበር ስራ ስንገባ በርካታ ፈተናዎች ነበሩ። አንዱና መሰረታዊ ችግር የነበረው በ social media እና በተለያየ መንገድ ይለቀቅ የነበረው የተዛባ መረጃ አሁን የተጀመረው የህግ ማስከበር ስራ ፋኖን ትጥቅ የማስፈታት፣ አማራን ትጥቅ የማስፈታት፣ አማራን የማዳከም ነው በሚል ይለቀቅ የነበረውን ነገር እንደወረደ ተቀብሎ የመደናገር፣ መንግስትን በጥርጣሬ የማየት፣ ህግ የማስከበር ስራችን በጥርጣሬ የማየት አመለካከቶች ነበሩ በስፋት። እኒህን ቁጭ ብለን እውነታውን ነገር ቁጭ ብለን ለህዝቡ የማስረዳት ስራ ሰርተናል። ለወጣቱ የማስረዳት ስራ ሰርተናል። አሁን የጀመርነው ህግ የማስከበር ስራ አማራን የማዳከም ሳይሆን የበለጠ ውስጥ ላይ ያለውን ለጠላት የሚሰራውን ኃይል ስርዓት በሚያስያዝ አንድነታችንን አጠናክረን ከውጭ ያለብንን ጠላት በደንብ በአንድነት ላይ ሆነን በጥሩ መግባባት ላይ ሆነን ህግ ልናስከብር የምንችልበት እድል እንጂ እኛን የሚያዳክም አይደለም በሚል ተከታታይ ውይይት በከተማ አስተዳደር ደረጃ፣ በክፍለ ከተማ ደረጃ እስከ ቀበሌና ሰፈር ድረስ በማድረግ የነበረው የተዛባ አስተሳሰብ እየደከመ ወደኛ ወደ ጸጥታ ኃይሉ እየተሰለፈና ድጋፍ እያደረገ የመጣበት ሁኔታ ነው ያለው። በተለይ የታጠቁ ቡድኖች ስለነበሩ ከነዚህ ጋር ወደ ግጭት ከመግባታችን በፊት ምንድነው ያደረግነው? የሚያስተባብሩት አሉ። ይህንን ቡድን ከነሱ ጋር ቁጭ ብለን የመወያየት ስራ ሰርተናል። በትክክልም ደግሞ እስከ ግንባር ድረስ ሄደው መስዋዕትነት የከፈሉም ቡድኖች ስለነበሩ ከነሱ ጋርም ቁጭ ብለን አሁን ያለው የህግ ማስከበር ዓላማ ምን እንደሆነ በግልጽ በማወያየት ከጸጥታ ኃይሉ ጎን እንዲሰለፉ፣ ያላቸውን የተዛባ እንቅስቃሴ ያላቸውን ህገወጥ እንቅስቃሴ ትተው በሰላማዊ መንገድ ወደ መደበኛ ስራቸው ገብተው ለአካባቢያቸው ሰላም የበኩላቸውን እንዲያበረክቱ፣ በልማት ስራውም የበኩላቸውን እንዲያበረክቱ ይህንን ሰፊ እድል ሰጠን። አብዛኛው የሰጠነውን ምክር የሰጠነውን ተልእኮ ተቀብሎ ወደ ህዝቡ የተቀላቀለና መደበኛ ስራ የሚሰራበት ሁኔታ ነው ያለ። የተወሰኑት በጦር መሳሪያ ዝውውርም ጭምር የሚጠረጠሩ የሚሳተፉ ስለነበር እሱን በጣም በጥንቃቄ ጸጥታ ኃይላችንን በደንብ አወያይተን የተደራጀ ስምሪት የመደበኛ ፖሊሳችንንና የአካባቢውን ሚሊሻ በደንብ ስምሪት በመስጠት በቁጥጥር ስር የመዋልና ለህግ የማቅረብ ስራን የሰራን። ከተለያዩ የጸጥታ ተቋማት የመጡት ትጥቅ ይዘው የመጡ አሉ። ትጥቅ ይዘው መጠው የሸጡ ያጠፉ አሉ። እነሱን በመለየት በአግባቡ በመደበኛው የህግ ስርዓት ምርመራ አጣርቶ በህግ እንዲጠየቁ ስራ የተሰራበት ሁኔታ ነው ያለ። ሌሎች ተጠርጣሪዎችም በተመለከተ በተለይ ከዚህ በፊት የምርመራ መዝገብ ተደራጅቶባቸው ያልተገኙ፣ በመደበኛ ቀጠሮ ላይ ያሉ ፍርድ ቤት ያልቀረቡና መዝገባቸው የተዘጉትን እነሱን ያው በመደበኛው የህግ ስርዓት ፍርድ ቤቱ ማቅረብ ጉዳያቸው እንዲቀጥል የተደረገበት ሁኔታ ነው ያለ። ሌሎች ደግሞ በተለይ አሁን ካለው ወቅታዊ ሁኔታ ጋር በተያያዘ ለሁከት፣ ለብጥብጥ የተለያዩ የቅስቀሳ ስራዎችን የማደራጀት ስራ የሰሩትን ደግሞ ራሱን የቻለ የምርመራ ቡድን በማደራጀት ከክልሉ ፖሊስ ኮሚሽን ጋርም በጋራ በመቀናጀት በደንብ የተደራጀ የምርመራ ስራ በማከናወን ጉዳያቸው በህግ እንዲታይ እየተደረገ ያለበት ሁኔታ ነው። ከተማችን ያው የክልሉ መንግስት በወሰነው መሰረት ወደ ሪጂኦፖሊታንት ከተማ ደረጃነት አድጋለች። ይህንን ታሳቢ ማድረግ የመንግስት ተቋማት በመምሪያ ደረጃ በክፍለ ከተማና በቀበሌዎች እየተደራጁ ይገኛሉ። ያው ተደራጅተውም ወደ ስራ ገብተዋል። ከዚህ ውስጥ የኛ ተቋም አንዱ ነው። ፖሊስ መምሪያው በመምሪያ ደረጃ ተደራጅቷል። በክፍለ ከተማ ደረጃም ተደራጅቶ እስከታች ድረስ አገልግሎት እየሰጠ ያለበት ሁኔታ ነው ያለ። ወደ መምሪያ ሲያድግ ያው በርካታ ነገሮች አብረው ማደግ መቻል አለባቸው። ከተማችን በብዙ ነገር አድጓል። ከማህበራዊ እንቅስቃሴው፣ ከአጠቃላይ ከልማት እና ከኢንዱስትሪ እንቅስቃሴው ጋር በተያያዘ በጣም እያደገ በርካታ ባለሀብቶች እየመጡ ሀብታቸውን እያፈሰሱ ያለበት ሁኔታ ነው ያለ። ይህንን እድገት ሊመጥን የሚችል የፖሊስ ተቋምን በዛው ልክ ማደራጀት ይገባልና ይህን ታሳቢ ያደረገ እንዴት ነው ተቋማችንን ማደራጀት መቻል ያለብን? ከዚህ በፊት የነበሩ ችግሮች ምንድን ናቸው? ቀጣይስ ምንድን ነው መስራት መቻል ያለብን በሚል ጥናት አድርገን ከህዝባችን ጋርም ተወያይተን በተለይ ህግ ከማስከበር ጋር ተቋሙ ጋር የነበሩ ክፍተቶች ምንድን ናቸው የሚለውን ነገር በተገቢው ከለየም በኋላ ያደገ አገልግሎት ለህዝባችን መስጠት መቻል ስላለብን እሱን ሊመጥን የሚችል የአደረጃጀት፣ እሱን ሊመጥን የሚችል የሰው ኃይል ግንባታ ስራ እየሰራን ወደ ተግባር የገባንበት ሁኔታ ነው ያለ። ይህን ስናደርግ ያው የተለያዩ ችግሮች አሉ። ከክልሉ ፖሊስ ኮሚሽን ጋር በመነጋገር ይፈተናቸው አሉ። የመጀመሪያው ያው ወደ መምሪያ ደረጃ ሲያድግ ከሰው ኃይል ጋር ያለው ፈተና ነው። እሱን ከምስራቅ ጎጃም ከነባሩ ዞን ጋርም እየተነጋገርን ችግሩን ለመፍታት ጥረት አድርገናል። ኮሚሽኑም ያንን ታሳቢ አድርጎ አዳዲስ ስልጠናዎች ሲኖሩ፣ በተለያየ መንገድ ዝውውሮችም ሲኖሩ ከተማውን ታሳቢ አድርጎ የሰው ኃይል ለማሟላት ጥረት እያደረገ ነው። ነገር ግን አሁንም ከሰው ኃይል አንጻር ያለው ችግር ሰፊ ስለሆነ ቀጣይ ከክልሉ ጋር እየተነጋገርን የማስተካከል ስራ እንሰራለን ብለን ነው የምናስብ። ሁለተኛው ከግብዓት ጋር ያለው ችግር ነው። እሱን ያው ትልቁ አቅማችን ህዝባችን ነው በሚል ግብዓት ላይ ያለው እሱ ሊፈታ የሚችለውን ነገር እየፈታ እየደገፈ ያለበት ሁኔታ ነው ያለ። ከተሽከርካሪ ጋር ያለው ችግር ግን አንዱ መሰረታዊ ችግር ስለሆነ እሱን ከክልሉ ፖሊስ ኮሚሽን ጋር እየተነጋገርን በቀጣይ ልንፈታው የምንችለው ነው ሊሆን የሚችል። በመምሪያ ደረጃ አንድም ተሽከርካሪ የለም። ያው ከተማው ሰፍቷል። በፓትሮል መሸፈን መቻል አለበት። ፈጣን አገልግሎት ለመስጠት ተሽከርካሪ ያስፈልጋልና እሱ አካባቢ ያለው መሰረታዊ ችግር እስካሁን አልተፈታም። ቀጣይ ከኮሚሽኑ ጋር ልንፈታው የምንችል ነው ሊሆን የሚችል።